ስለዚህ ሶስታችሁም ዱባይ ላይ ያላችሁት ሶስታችሁም ሚስቶቹ አላችሁ ማለት ነው። ጠይባም ዙምራም ሀዊም አላችሁ ማለት ነው። እናንተ ካላችሁ የምትቀረው ያልሰማችሁ የኢትዮጵያውያን ናት። ገባሽ? እሷ ናት እስካሁን ድረስ ያልሰማችሁ። እኔ ትናንትና ምን አልኩሽ? እኔ ማዝነው ኢትዮጵያ ላለችው ነው። ጉዷን ሳታቅ ባል አለኝ ብላ፣ ትዳር አለኝ ብላ፣ ልጆቹን አንገቷን ደፍታ ታሳድጋለች ስልሽ ኧረ እባክሽ አልሽኝ። ኧረ እባክሽ እሷማ ሀገሯ ላይ ተቀምጣ ወልዳ እሱ እኛን እያለበ የእኛን ብር እየላከ ይቀልባታል፣ ያስቀምጣታል። እሷ ምኗ ተጎዳ? እኛንን እንጂ በሰው ሀገር መዳን ቤት ተንከራተን የምናመጣውን ብር እየወሰደ ሚስቱን የሚቀልብበት ብለሻል። ገባሽ? ስለዚህ ማንኛችሁ እንደሆናችሁ የበለጠ ተጎጂ አናቅም። እውነት
የተጎዳ ነው እኛ ነን። የተጎዳ ነው እኛ ነን። አሁን እሱ ከዙምራን ብር ወስዷል፣ ከጦይባን ብር ወስዷል፣ ከኔም ብር ከጓደኛው ላይ ላክልኝ ብዬ የሰጠሁትን የሚስቴ ብር ነው ብሎ ተቀብሏል። ከኔም ብር ወስዷል። ያኔ ከዛችኛውም ኒካ ከሌላትም ልጅ ላይ ወስዷል ብር። አሁን ይሄ ብር ሁሉ ተሰብስቦ ኢትዮጵያ ገብቶ ነበር።
ከጠይባም ወስዷል፣ ከዙምራ 4000 ድርሃም። ከአንቺ ስንት ነው ያልሽኝ ትናንትና?
ግን እኮ ጠይባ ደግሞ እኮ አልታወቀም። ይውሰድባት ይበድላት አይበድላት አይታወቅም። እሷ በራሷ ጊዜ መጥታ ብታወራ ይሻላል።
አዎ፣ የጠይባን አንቺ አትነበይ፣ የራስሽን ብቻ ነው ሀዊ። ያ ከአንቺ ስንት ነው የወሰደው?
8000።
ከአንቺ 8000፣ ከዙምራ 4000፣ እስካሁን ድረስ 12,000 ድርሃም ነው የወሰደው። ከጠይባ ስንት እንደወሰደ አናውቅም። ራሷ ጠይባ አሁን ስትመጣ ትነግረናለች። ከዛችኛዋ ኒካ ከሌላት ምን ያህል እንደወሰደ፣ ሆቴል ለሆቴል ሲዞሩ ካጠፉት 5000 ድርሃም ውጪ ሌላ ምንም ወስዶባታል አልወሰደባትም። እሷን ደግሞ አፈላልገን ስናገኛት ደግሞ ከሷ ደግሞ እንሰማለን። የእሷ ቲክቶክ account አለሽ? Yes ማማ?
የለኝም።
ምን አልሽኝ ውዴ? ይቅርታ።
ላ የእሷን account የለኝም።
እና
ጓደኛው ነው የነገረኝ።
እኮ ጓደኛውን ጠይቂዋ ቲክቶክ account ካላት እሷን። ከዛ የሁላችሁንም ብር እንዲመልስ እንጠይቀዋለን። ዙምራ አልፈ ሺህ ድርሃም እዚህ ቤት ለሚረዱ ምስኪኖች ይሰጣል።
አቡኔ እኮ ችግር የለውም፣ ተመለሰ ይሰጥ። ግን መረጃ የለኝም። አንቺ ቤት ደግሞ ታውቂያለሽ መረጃ ያስፈልጋል። ተሰጠው በ cash ነው። የኢጃዛ ቤት ልጆች ነበረ ያሉ። ችግር የለውም ይምጣና ይሰጥ።
ነው እንጂ ያለሽ አንቺ
እኔ ከመሰከሩልኝ ያው የኢጃዛ ቤት ልጆች አንድ ሁለት ልጆች ነበሩ፣ ግን ያን ያክል ይመሰክሩልኛል ብዬ እኔ እንጃ ማለት
አንድ ሰው ምስክር ደግሞ ተቀባይነት የለውም። ደረሰኝ ነው ተቀባይነት። እሺ፣ እሷ ደግሞ
ከመለሰ ያምጣና እዚህ ላይ ይሰጥ ለእርዳታ፣ ችግር የለውም ከመለሰ። ማለት ያንን በኋላ ነው ይሄን እንደዚህ የኢትዮጵያው ምናምን ህይወት ያወራችኝ። እኔ መጀመሪያ ያው ወደው እንድትጣላን ስለሆነ እሱ ልኳት እኔን ለማናደድ ነው የመሰለኝ እና 2 ቀን 3 ቀን እንደዛ አውርተንበታል። አላመንኳትም። ያን ያክል ደግሞ ፎቶ የምትልክልኝ ፎቶ ብዙ ማሳማኝ አልነበረም። የሆነ ቅንብር ምናምን ነበረ የሚመስለው እና
አሀ፣ የተቀናበረ ነበር የመሰለሽ?
አዎ፣ እንደዚህ ያን ያክል እንደዚህ ፎቶ ባልና ሚስት የሚያስመስል ምናምን የለም ነበረ።
Okay።
በኋላ አመንኩኝ።
በምን አመንሻት? በኋላ ላይ ምን አይነት አሳማኝ ነገር ላከችልሽ?
Record ላከችልኝ። ማለት ያኔ ሌላ ተዝ ብሯን ተበላው ጋር ምናምን ስታወራ እናንተ የውሱ ነበር እና ኒካችን ያወረድልን እናንተ አውቃችሁ እየገባችሁ ምናምን ከሱ ጋር የተጨቃጨቁበትን ምናምን ነገረችኝ እና የዛን ሰዓት አወቅኩኝ።
Okay። ሀዊ ግን ማለት ነው
እኔና ጓደኛው
መረጃ ልትሰበስቢ የቻልሽው በሱ ላይ ይሁን ማለት ገንዘብ እየከፈልሽ ሰዎች እንዲሰልሉልሽ ምናምን እያደረግሽ ነው። እንዴት ይሄ ሁሉ?
5 ብር አልከፈልኩም።
እና እንዴት አወቅሽ ይሄንን ሁሉ?
እንዴት እንዳወቅኩ ልንገርሽ። ወንድ ልጅ ያው እንደቀረብሽው ነው። አንደኛ እንደምትቀርቢው መንገድ ነው። ከዛ የራሱ ጓደኛ ነው አብሮት ሳውዲ ላይ ብዙ ጊዜ ቆይተዋል። እዚያ የራሱ 6 ዓመታቸውን ጨርሰው አሁን ሰባተኛ ዓመታቸው ነው። አንድ ላይ ነው ማለት ጓደኝነታቸው። አሁን ዙምራ ራሱ የምትልሽ ልጅ ነው እሱ ማለት ነው። እኔ የምልሽ ልጁ ማለት ነው። ጓደኛ ናቸው። በጣም በጣም የጠና ጓደኛ ናቸው። ወንድምና ወንድሞቹ ራሱ ስበሳቸው አይዋደዱም እንደነሱ ማለት ነው። እኔና ዙምራ እስከምናውቃቸው ድረስ። ከዛ አንተ እያወቅክ ጦይባን ሳይፈታ ዙምራን ኒካ ሳሰርክ፣ ዙምራን ሳይፈታ እኔ ኒካ ሳሰርክ፣ አብረህ እየዞርክ አይደለ ይሄን ያደረግከው ብዬ እሱ ጋር ራሱ ስንከራከር ነው ያን record የላኩላት ለዙምራ ማለት ነው። በዛ ነው እሷ ያመነችው።
እና እኔና
አንቺ ጓደኛውን እንዴት ነው ያሳመንሽው? ማለት በምን ዘዴ ነው ጓደኛው እንደ ወንድም ከወንድም በላይ የሚዋደዱ ጓደኛው እንዴት አምኖሽ ሚስጥሩን አሳልፎ ሊሰጥሽ ቻለ? በምን ምን ቃል ገብተሽለት ነው ለጓደኛው?
ምንም ቃል አልገባሁለትም። አንደኛ እሱ ራሱ ቂም አለበት። ከዛ በኋላ ምን መሰለሽ፣ እሱ ኢትዮጵያ ሚስት አለው ብዬሻለሁ፣ ጓደኛው ማለት ነው። እዚህ ደግሞ ሌላ ሚስት አግብቷል። ይሄኛው ሰውዬ ኢትዮጵያ ይገባና ይሄኛ ባል ማለት ነው። ይሄኛ ባል።
አዎ ባላችን በሉ፣ እውነትሽ ነው። የእናንተ ባል።
ኢትዮጵያ ይገባና እሱ ወንድም የወንድሙ ቤት የጓደኛው ወንድም ቤት አዲስ አበባ ያርፋል። እሱ ወንድሙ ቤት ጓደኛው ቤት 2 ወር ይቀመጣል። እሱ ቤት ሲቀመጥ ለሚስቱ ለወንድሙ ሚስት ጓደኛ ለወንድሙ ሚስት ወንድም ይሄንን እኮ የወንድሙ የባልሽን ወንድም እኮ ድሬው ኩሌው ምን ብዬው ደግሼ ድሬው ነው የመጣሁት ብሎ ለእሷ ይነግራታል። እሱ ደብቆ ነው እዚህ ያገባው። የራሱ ጓደኛው ይዞ ሄዶ ምስጢሩን ሳያወጣበት ነው እሱ ከዛ ተመልሶ October 30 2000።
እሱ ግን ለምን እንዲያደረገ? ማለት ጸብ ላይ ካልሆኑ ፍቅር ከሆኑ ለምንድን ነው ሄዶ ለወንድሙ ሚስት ድሮት እንደመጣ ዱባይ ላይ እንዳገባ የሚነግርበት? ለሚስጥሩን ያወጣበታል?
እኔ እንጃ ወላሂ። ይሄ አሁን የጓደኝነት እንትን ነው፣ አግባብ ነው?
አይደለም to be honest።
የፈለገ ይሁን፣ እንደው ጠላትሽ ቢሆን ራሱ አንቺ ምን አገባሽ ከተጣላሽበት ነገር ውጭ አይደለም። 7 ዓመት እስከ 10 ዓመት አብረሽው የኖርሽው ጓደኛሽ አይደለም ጠላትሽ ቢሆን አንድ የተጣላሽበት ነገር አለ። ከዛ ከሰው አለቀ። ሌላ ምስጢሩ ምን ያደርግልሻል? ግን ሌላው ምስጢሩን ራሱ ይዞ ሆዶ ሲያወጣበት እሱ ራሱ በዛ ተባሽቆ ነበረ። እኔ ደግሞ በዛም እኔ እንትን ብዬ ነበርና አጋጣሚው ለእኔም ሆነኝ። ከዛ በኋላ ይሄኛው ልጅ በቃ መግባባት ጀመርኩ። ቀለል ብዬ ምስኪን ሆኜ ቀስ ብዬ ቀረብኩት፣ ተግባባሁት። ቀስ ብዬ በቃ ምንም ሳልል ግርግር ሳላበዛ፣ ለዛም ለዛም ወሬ ሳልክ፣ record ሳላበዛ፣ text ሳላበዛ ቀስ ብዬ ቀረብኩት። Even ላወራው ስፈልግ ራሱ ዝም ብዬ ቀለስለስ ብዬ በቃ የሆነ የፍቅር መንገድ ያላ እንደዛ ብዬ።
ማለት ሌላ የፍቅር መንገድ ስትይ like ጋርሽ ላይ ማገጥ አይሆንም?
Of course አዎ፣ እንደዛ አስገብቼው።
Okay፣ አውቀሽ የወደድሽው አስመስለሽ ያፈቀርሽው አስመስለሽ።
ያፈቀርኩት እንደዛ ነገር አስመስዬ።
ጎበዝ፣ አንቺ በጣም smart ነሽ። ለዛ ነው አየሽ፣ እኔም እኮ ምን ቃል ገብተሽለት ነው ምን ማለት ምን ተመኝቶ ምን ፈልጎ የሚወደው ከወንድሙ በላይ የሚወደውን የፍቅረኛው ሚስጥር እንዴት ብሎ ሰጠሽ ብዬ በጣም ጠርጥሬ ነበር። Okay።
ከዛ በዛ መንገድ ቀስ ብዬ ቀረብኩት። Even እንገናኝ ምናምን ምናምን ሲለኝ ማለት ነው የሆነ ምክንያት ፈጥርና ምናምን እንደዚህ ሁኜ እንደዚህ ብዬ መዳሜ ተቆጥታኝ እንደዚህ ብዬ ምናምን ምናምን ብዬ አረሳሳዋለሁኝ። እሱም የሆነ የዋህ ነገር ነው፣ በዛው ዝም ይላል። ከዛ እንደዛ ስል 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 ምስጢሩን ውልቅልቅ ካረኩ በኋላ በቃ already ነገሬን ጀመርኩ ከዚህኛው ከባላችን ጋር ማለት ነው። ነገሩን በደንብ አድርጌ ታወቅኩኝ በኋላ።
አዎ ገባኝ።
ምክንያቱም የሆነ ትንሽ ነገር ይዘሽ ተምትሮጪ ጠበቅ ያለ ነገር ማስረጃ ሁሉም ነገር ይዘሽ ብትሮጪ።
ለዛ እኮ ነው አንቺ በጣም smart ነሽ። የምትፈልጊውን መረጃ ሁሉ እስክትሰበስቢ ድረስ ታግሰሽ እሱ እስከሚያምንልሽ ብዙ ደክመሽ መጨረሻ ላይ የምትፈልጊው መረጃ ሁሉ ካገኘሽ በኋላ ነው ጉዳዩን ያፈነዳሽው።
ጉዳዩን ከዛ በኋላ አወጣሁት። ከዛ በኋላ ያለው ነገር ይህን ይመስል ነበር።
መጀመሪያ ስትጠይቂ ኡመር ምን አለ? መረጃዎችሽን ሙሉ ሰብስበሽ ቀጥታ ወደ ኡመር ሄደሽ ጉድህን ሁሉ አውቄያለሁ ብለሽ ስትጠይቂው የመጀመሪያ የእሱ መልስ ምንድን ነበረ?
Block አደረገኝ።
ምንም ሳይከራከር ምን ሳይል አላረኩም ሳይል ምን ሳይል ቀጥታ block።
አላደረኩም ሳይል ምን ሳይል ምን ሳይል block አደረገኝና ድጋሜ ታረቅኩት ጓደኛውን።
Okay፣ ጓደኛውን አንቺ በቃ መረጃ ሰበሰብኩ ብለሽ ፋይል ዘግተሽ ተጣልተሽው ነበር እንዴ?
እንዴ አይደለም፣ መጣላት ሳይሆን እሱ ሄዶ ሲነግረው አኮረፈኝ። እሱ
ሄዶ ነገር ለምን ሄዶ ነገረው?
አንተ ነህ የነገርካት እንጂ ማንም ሰው እሷን የሚያውቅ ሰው የለም፣ የሚቀርብ ነገር የለም።
አሁን ገባኝ። አንቺ መረጃዎችን ሰብስበሽ ስትጨርሺ ኡመር ጋር ሄደሽ ጉድህን ሁሉ ሰምቻለሁ ብለሽ ሄደሽ ስትይው እሱ block ሲያደርግሽ ብሎ አንቺን block አድርጎ ሄዶ ጓደኛውን አንተ ነህ ሚስጥሬን የነገርካት ብሎ ሲጣላው ያ ደግሞ ሄደሽ በመናገርሽ አኮረፈሽ። አንቺ እውነትን ወደሽ ቢሆን ኖሮ ሄደሽ ለእሷ አትነግሪውም ነበር አለሽ።
አዎ እንደዛ ሲለኝ እንደምንም ብዬ አሁንም በቃ ነገሮችን አመላልሼ ምናምን በቃ የሆነ ማሳመሪያ ቃላቶችን ተጠቅሜ ተመልሼ ታረቅኩት። Mute ነሽ?
አዎ፣ sorry፣ mute እንደውን ካላወኩም ነበር። እሺ።
ከዛ ታረቅኩትና ከታረቅኩት በኋላ ደግሞ ምን አረኩኝ? አስታርቀኝ ከሱ ጋር አልኩት።
Okay፣ ጓደኛውን ታረቅሽውና ምን ብለሽ ታረቅሽው ማለት እንዴት አመነሽ?
ብዙ ማሳመኒያ ቃላቶችን ተጠቀምኩኝ። እሱም ማወቅ ስላለበት ኒካ የእሱና ኒካ እኔ እናንተ አንድ ላይ ለመሆን ግዴታ የእሱና የኔ ኒካ መውረድ አለበት ምናምን ቀስ ብዬ በቃ በ system እንደገና ደግሞ ይሄን ነገሮች መናገር አለብኝ። Already ደግሞ እኔ በቀጥታ ባሽሙር ባሽሙር እንጂ የነገርኩት ቀጥታ አንተ እንደነገርከኝ አልነገርኩትም ምናምን ብዬ ታረኩት። ከዛ አንተ እንደነገርከኝ ነገሮችን ሁሉ አንተ ሚስት እንዳለው ሁሉን ነገር እኔ አልነገርኩትም። አንተ የነገርከኝ ሁሉ አልነገርኩትም። የሆነ ማሳመኒያ ቃላቶችንና ከሌላ ሰው ምስጢሩ እንደሰማሁኝና እንደገና ደግሞ የሚስቶችን ስልኮች ከራሱ ስልክ ላይ እንደወሰድኩ ነው እኔ የነገርኩት ምናምን ብዬው አመነኝ እሱ። ከዛ አመነኝ። አሁን እኔ የምንፈልገው ነገር እኔ እናንተ ምን መሰለህ የምንፈልገው በፍቅር አሁን እሱን እንታረቀው አልኩት። እሱ ጋር አስታርቀኝና እንታረቀውና ያለውን ነገር እኔና እሱ አብረን እንጨርስበት አልኩት። ከዛ ስለው እሺ ካልሽ ላስታርቃችሁ ብሎ አሁን የላኩልሽ record አሰሚን ልኬልሻለሁ። Record እሱ የላከልኝ።
ምን የሚል?
ጓደኛው የላከልኝን አሁን አወራታለሁ ብያታለሁ የሚለውን ማለት ነው።
አወራታለሁ ብያታለሁ።
እኔና ጓደኛው እኔና ባሌ ለማስታረቅ ማለት ነው።
Okay፣ አስታርቀኝ ያልሽው ጊዜ።
አዎ።
እሺ።
ማለት እንትን ያንቺ ማምጣትና እንትንሽ አዊ ምንም ይሄ እንትን የለውም፣ ሀቅና ሀቅ ነው ነገሩ ማለት ነው። ግን አሁን ያንቺ እንትን ያንቺ ምክር ማምጣትና እንትንሽ አንድ ትልቅ ነገር ነው። ለምን ታውቂያለሽ? መጀመሪያ ሰው
ምክር ያመጣሁት ከሱ ጋር ማለት ነው። ከሱ ጋር ምክር ያመጣሁት አስታርቀኝ ነው። አስታርቀኝና ነገሮችን እናስተካክል በፍቅር ብዬ ስላልኩት ምክር ያቀረብኩለት ይሄ ነው። ቀጥይ።
አይደለ? አሁን እኔ ይሄንን ነገር በእርግጥ አሁን ይሄን ስል በቃ ሌላ ጠብ እንደሚፈጠር አውቃለሁ። ግን ሌላ ችግር ከምንገባ እኔና እሱ ቅርብ እንባባል የተሻለ ስለሚሆን እኔ በወንድነት ጠጋ ብዬ ልነግረው እሞክራለሁ። እስከዛሬ ድረስ ቅሬታ ውስጥ ነን። ቅሬታ ውስጥ ምንድነው? ባለፈውም ጀምሮ ኡመር ልጅ እንደዚህ ታደርጋለህ ስል እያወራሃቸው ነው እያወራሃቸው ነገር ነው የሚላለ ይህን ሴትን የምትሰማ ሴትን እህ የምትል እያለ የሚለው ነገር ስላለው ያ ነገር ትንሽ ቅር አባብሎ ኖረ። ከዛ በኋላ ደግሞ ኢትዮጵያ ከረ በኋላ ብዙ መግባባት አልቻለም። በተለያየ ነገር በቃ እንዲህ ነው እንዲህ ነው ውሸት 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 ሲሆን እኔም ከፋኝ፣ ዝም አልኩት፣ ዘጋሁት ማለት ነው። አሁንም እንደ ያንተ ነን። ስለዚህ አሁን ለምሳሌ ይህን ነገር አሁንም ቢከፋው ጠጋ ብዬ ልንገረው መጀመሪያ ማለት ነው። አንቺ ውሳኔሽን ከመወሰንሽ በፊት ጠጋ ብዬ ያለው ነገር ላማክረው፣ ዑመር እንዲህ እየመጣ ነው፣ ይሄን ነገር መተሐመል መቻል ይሆንልናል ወይስ ደግሞ የሆነ መፍትሄ ትሰጥበታለህ ብዬ መጀመሪያ የማማከር ስራ ላማክረውና ከዛ በኋላ አይ እንደፈለገች የፈለገችውን ታንጣ ታልሽ አንቺ በምትሄጂው መንገድ ትሄጃለሽ። እኔ ምስክርነቴን ነው የምሰጥ። ምንም እኮ እኔ የሚደርስብኝ ነገር የለም። በቃ ይሄን ብር ለመውሰዱ ምስክር መሆን ብቻ ነው። እኔ ሌላ ነገር አይመጣም። እኔ ብር አልወሰድኩ፣ የወሰድኩትን እሰጣለሁ። እኔ በእህትነት ያበደርሽ ብር አለ፣ እኔ ላይ የተቀመጠ ብር አለ። በቃ ሌላ ነገር የለውም። ግን ስለዚህ ቁጥሩን ብረሳም ስለዚህ ብር ምስክርነት ከመስጠቴ ወደኋላ እንደማልል አስረግጬ ረሱ እነግረዋለሁ። ከዛ ነገሮችን በእንትን መፍታት ይችላል። በወር 1000 ብር፣ በወር 1000 ብር፣ በወር 1000 ብር አድርጎ መመለስ ይችላል። ይሄን ነው እኔ የምለው።
ይህንን ብር የወሰደው ይህን 8000 ድርሃም የሰጠሽው ለዚህ ልጅ ነው?
አዎ፣ ለእሱ ልጅ ነው።
እና ታዲያ የከሰስሽው አሁን ይህንን ልጅ ነው?
ይሄንን ልጅ ነው የከሰስኩት።
ሲያሳዝን። እሱ እኮ ማን ምንድን ያለው አንተ ሴትን እህ የምትል ማለት ባልሽ ኡመር ሴት በጣም ይንቃል። አንተ ሴት ትሰማለህ፣ ሴትን እህ ብለህ ታዳምጣለህ ይለዋል። ሴትማ አትደመጥም እያለ ነው።
አዎ፣ ሴትን በጣም ይንቃል እሱ ሴቶችን አንተ ሴትን እህ የምትል አሁን እኔን ራሱ መጀመሪያ ምንድን ነው ያለኝ ኒካዬን አውርድልኝ በፍቅር ምናምን ስለው እሱ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ወደ ቻናል ቤተሰቦች ይህንን ቻናል like፣ share በማድረግ ጀምሩ። ዛሬ በአዲስ ቪዲዮ ነው የመጣሁት። ጉድ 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 በሚያሰኝ ቪዲዮ ነው የመጣሁት ማለት ነው። ወደ ቻናል ቤተሰቦች ወንዶች በጣም ከፍተዋል። ሱብሃናላህ። ግን ብዙ መልካም ወንዶች እንዳሉ ደግሞ ብዙ መጥፎ ወንዶችም እንዳሉ ሴቶች ተጠንቀቁ። በተለይ የመዳም ቅመሞች እወድሻለሁ፣ አፈቅርሻለሁ፣ እሞትልሻለሁ ሲልሽ የሚወደኝ የሚያፈቅረኝ መስሎሽ ገንዘብሽን እያወጣሽ ትረጫለሽ። በኋላ ዙረሽ ታለቅሻለሽ። ደም እንባ ያስለቅስሻል። ውድ ቻናል ቤተሰቦች ነገሩ እንደዚህ ነው። ሚስት አለኝ ሚስት የለኝም እያለ ሚስት ኢትዮጵያ ሚስት አለው። ሚስት ከማግባቱም ወልዶ ሳውዲ አረቢያ የላካት ልጅ አለችው። ኢትዮጵያ ሚስት አለው። እዚህ ሚስት የለኝም እያለ ያገባል፣ ኒካ ያስራል። ሚስት የለኝም እያለ ዱባይ ነው የሚኖረው። ሚስት የለኝም እያለ ኒካ ያስራል። በየኢጃዛው ቤት ከኒካ ያስራል፣ ብራቸውን ይበላቸዋል። ከዛ ደግሞ ሆቴል ውሰዳችሁ እያለ ሆቴል ይዞ ሂዶ ሲያዝናና ሲያበላ ሲያጠጣ ይሰነብትና ያንን ሂሳብ በራሳቸው ብር ይዘጋባቸዋል። ከራሳቸው ብር ነው ደሞዝ የሚቆርጠው፣ ከራሳቸው ብር ነው የወጭ የሚዘጋው። አረ ሴቶች ተው ንቁ፣ አረ ተው ንቁ። አሁን እኛም እናንተ ጋር እንሰደባለን፣ እናንተ ጋር አብረን ሴት እንባላለን። ታው ግን እንደው በሚዲያ ተዋውቃችሁ በሚዲያ ተጋብታችሁ በሚዲያ ብራችሁን ትበላላችሁ። ሁሉም ያገባቸው ሚስቶቹ እዚህ ዱባይ ያሉት ማለት ነው በሚዲያ ነው የሚያውቁት፣ በኦንላይን ነው የሚያውቁት። በአካል እንኳን አያውቁትም። ቤተሰብ አይታወቅም። ኒካ የታሰረው ራሱ በኦንላይን ነው። አረ ባካችሁ፣ አረ ተው እህቶቼ፣ እኛ ለእናንተ ስንል ወዴት እንሄድ? መቼ ነው ግን ልብ የምትገዙት? መቼ ነው ግን የምትነቁት? አስተግፊሩላህ አልዓዚም። ወላሂ የቻናል ቤተሰቦች ዛሬ live ላይ እየተከታተልኩ ነበርና በጣም ነው ያዓጀበኝ፣ በጣም ነው የገረመኝ። ግን እስከዚህ ድረስ እንዴት በቃ እስከዚህ ድረስ ወደ ቻናል ቤተሰቦች ምን ሆናችሁ ነው? ቆይ ይህን ያክል ሰው በአንድ ትምህርት አይወስድም እንዴ? እሱ የሴት ነጋዴ ነው፣ ሴቶችን ይንቃል። ጓደኛው ራሱ እየመሰከረበት ነበረ። ጓደኛው መሰከረበት። ምን አለመሰላችሁ? ጓደኛው ሴትን ይንቃል፣ ሴት እህ አትበል ይለኛል። እኔ እንዲህ ለምን እንደዚህ ታደርጋለህ ብዬ ስለው ሴት እህ አትበል ይለኛል፣ ሴትን በጣም ይንቃል አለ ማለት ነው። ከመናቅ እስከዚህ ድረስ ከመውረድ በላይ ሌላ ምን አለ? ውድ ቻናል ቤተሰቦች፣ ኧረ ተው፣ የሚያከብራችሁን እወቁ። አረብ ሀገር የመጣችሁን ለትዳር ነው ወይስ ለስራ ነው? መልካም ሰው ካገኛችሁ አግቡ። ግን ሁሉም መልካም አይደለም፣ አትበሉ። ወንዶች ነጋዴ ሆነዋል። አሁን ላይ ወንዶች ነጋዴ ሆነዋል።